መጨረሻው ሳታዩት እንትን አትበሉ፣ አስሩ ማለት ነው። እስከ መጨረሻው እዩት። በጣም ተወዳጅ እና በጣም ተወዳጅ ምግብ ነው በአረቦቹ። ነገራችን ላይ በጣም ነው የሚጣፍጥም። እኔም በጣም ነው የምበላው። እውነት ለመናገር በጣም ነው የሚጣፍጥ፣ ልነግራችሁ አልችልም። በጣም ተወዳጅ ምግብ ነው ነገራችን ላይ ምግብ። ስለዚህ ባካችሁ እስከ መጨረሻው ሳታዩ።
እንደምን አላችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። ክብር ይስፋ ለመድኃኒዓለም። እግዚአብሔር ይመስገን ሰላም ነኝ። ዛሬ መግሉባ ልሰራ ነው ማለት ነው። አቅርቤ ያለው ያው አዘጋጅቼ ነው፣ አጥቤዋለሁ። Already ታጥቦ ነው የቀረበው ማለት ነው። ይህ በጅጃን ነው። ይህ ደግሞ ጎመን ነው፣ ያው ነጭ ጎመን ማለት ነው። ይህ ደግሞ ይኸውላችሁ ድንች፣ ካሮት እና ኮስ አለው ማለት ነው። ይኸው እንደምታዩት ማለት ነው። አዘጋጅቼዋለሁ እንዳይረዝምብኝ ቪዲዮ ማለት ነው። ከዚህ ላይ ዶሮ አቅርቤ ያለው ታጥቧል። Already ሙሉ በቃ አጥቤ ጨርሻለሁ። በሎሚና በ خل እና በጨው አድርጋችሁ ማጠብ ትችላላችሁ ማለት ነው። ግዴታ መታጠብ አለበት። ከዚህ ላይ ደግሞ ሽንኩርት አለኝ። ይሄን እንትን አድርጌዋለሁ። አያችሁት እንዴት እንደከተፍኩት። ይሄን ነጭ ሽንኩርት ነው። ይሄ ደግሞ ዝም ብዬ እንደዚህ ከትፌዋለሁ። ይሄን የከተፍኩትን እንግዲህ ይሄን ሽንኩርት እንደዚህ የከተፍኩት ለዶሮ ነው ማለት ነው። ይሄ ደግሞ ለእንትኑ ለዚህ ለድንቹ ለካሮቱ ለምኑ ነው ማለት ነው። ከዚህ ላይ አስቀምጫለሁ። Okay፣ አሁን ላይ ያስቀመጥኩትን ላሳያችሁ። ይህ ቆንዶ በርበሬ ነው። ይህ በርበሬ አዲ ነው። ይህ ቆንዶ በርበሬ ነው ማለት ነው። ይህ ደግሞ ደርሲን ነው። ደርሲን ማለት ነው። ደርሲን ወይ ቀርፋ ይባላል ማለት ነው። ይህ ቀሙን ነው። ይህ ቀሙን ነው። ይህ ደግሞ የተደበላለቀ ቅመሞች ናቸው። ከስፈራ በቁነስ እስፍንጅ ምናምን ያለበት ቅመም ነው ማለት ነው። አሁን ይህን እንጠቀማለን። እዚህ ላይ ጨው አቅርቤያለሁ። ከዛ ላይ ደግሞ ዘይት አለኝ ማለት ነው ቤተሰቦቼ። ከዚህ ላይ ደግሞ ይህን አቅርቤያለሁ። ይህ ደግሞ ለዶሮ ነው ማለት ነው። ዶሮ መረቅ መጀመሪያ እንሰራለን ማለት ነው። አብረን እንከታተል ማለት ነው። አሁን እንግዲህ እንዴት አድርጌ እንደምሰራው አብረን እናያለን። Because ይህን ደግሞ ወይ በዘይት መጥበስ ትችላላችሁ ካዘጋጃችሁ በኋላ። እኔ ግን በዘይት አልጠብስም። ዘይት ያው መጥፎ እንደሆነ ታውቃላችሁ። እና እንትን አለኝ ማሽን አለኝ፣ በማሽን ነው ማበስለው ማለት ነው። ይህንም ይህ እንደዛ ይህን ደግሞ በመጥበሻ አርጌ በዘይት ዘይት አርጌ ልክ ይህን ቅመም ያዘጋጁትን ጨምሬ ማለት ነው። አብረን እንከታተል ቤተሰቦቼ። ከተመቻችሁ like፣ subscribe፣ comment እያደረጋችሁ አበረታቱኝ ማለት ነው። ካልተመቻችሁ ደግሞ እንግዲህ ያው አይታችሁ ዝም ማለት ነው ይባላል ነው የሚባለው፣ እንደዛ ነገር ነው። ግን ቅንነት ለራስ ነው። አንዳንድ ነገርን ስንሰራ ማበረታታት ግዴታ አለባችሁ። ጥሩ ነገር ማየት አንችልም እና ጥሩ ነገር ለማየት እንሞክር ቤተሰቦች ማለት ነው። አሁን ተከታተሉ። Okay ቤተሰቦቼ፣ አሁን ይህን ቅመም ልጨምር ነው። አንድ ላይ አድርጋችሁ ማደባላለቅ ትችላላችሁ። እኔ ግን እቃው ስለማይበቃኝ ነው እንጂ አንድ ላይ አድርጋችሁ ማደባላለቅ ትችላላችሁ ማለት ነው። ስለዚህ ከዚህ ትንሽ ቅመም ማለት ነው። ከዚህ ቅመም አድርጋችሁ መጨመር ትችላላችሁ ቤተሰቦቼ ማለት ነው። ሁላችሁ እንደዚህ እያደረጋችሁ መጨማመር ትችላላችሁ። Because ወደ በዛው ደግሞ መጨመር ትችላላችሁ ማለት ነው። የትኛው ነው ብዙ የሚለውን እንግዲህ ያው ዙሮ ዙሮ አብረን ስለምንጨምረው ችግር የለውም ቤተሰቦቼ፣ ችግር የለውም። Already በኋላ ጨምር ማለት ነው። ዘይት እጨምራለሁ። ዘይት ለክታችሁ አታብዙ። ዘይት ብዙ ጥሩ አይደለም ማለት ነው። ዘይት ትንሽ ትንሽ ከሁሉም ትንሽ ትንሽ ማድረግ ትችላላችሁ ማለት ነው። ዘይት ከበዛበት አይስምም ማለት ነው ቤተሰቦች። አንደኛ ያማል፣ ጥሩ አይደለም፣ በሽታ ይመጣል ማለት ነው። ከዛ እናደባልቃለን ማለት ነው። ከዛ እንዳንደበላልቃለን ግን በኋላ ያው አብረን ነው የምንሰራው፣ ሁሉም አንድ ላይ ግን አሁን ነው እንደዚህ የማደርገው እንጂ በኋላ አብረን ነው የምንሰራው ማለት ነው ቤተሰቦች። እንደዚህ አድርገን አድርገን ከጨረስን በኋላ ያው ይቅርታ ለካሜራ ጥራት ይቅርታ ጠይቃለሁ።
ቤተሰቦቼ ያው አሁን እንደዚህ አድርጌ እንትን አድርጌ ጨርሻለሁ፣ ቁጥራውን ማለት ነው። በማሽን ነው ማበስል ያልኳቸው። ከታችኛው እንትኑን አድርጌዋለሁ፣ ድንቹና ካሮቱን ከላይ ደግሞ አድርጌያለሁ። ከዛ አሁን እዘጋዋለሁ ማለት ነው። ይሄን ዘግቼ የሚበቃኝ ያህል እኔ 40 ደቂቃ እጠቀማለሁ ማለት ነው። ለማንኛውም 40 ደቂቃ ስጠቀም ይኸው አሁን እንግዲህ already እየሰራ ነው ያለ ማለት ነው። የፈለገውን ያህል ብዙ ባይበስልም እሳት ስለሚነካው በኋላ ችግር የለውም ማለት ነው። እዩት እንደዚህ እንደሚያምር አድርጌ ነው ማለት ነው። ወደ ዶሮ አሰራር እንሄዳለን ማለት ነው።
Okay ቤተሰቦች፣ ትንሽ ዘይት እናደርጋለን። ለዶሮ ነው፣ ትንሽ ሳናበዛ ዘይት እናደርጋለን። ከዛ ሽንኩርት እናደርጋለን።
ሽንኩርት መጠቀም ትችላላችሁ ማለት ነው ቤተሰቦቼ።
ደግሞ ያሳየዋችሁ ያው እንትን ነው፣ እንትን ወረቃ፣ ቅርፋ፣ ሄል እና ቁንዶ በርበሬ ያልተፈጨ እና ምስማር ማለት ነው፣ ወይም ቅንፉር። እውነት በጣም ነው የሚጣፍጥ። በጣም ያው ግን ልፋት አለው፣ ድካም አለው፣ በጣም ያደክማል፣ ግን ይጣፍጣል ማለት ነው ምግቡ። Okay፣ አሁን already ስጋውን እንጨምራለን፣ ዶሮውን ማለት ነው። ዶሮ እንጨምራለን። ከዛ ምን እናደርጋለን? ትንሽ ቅርፋ እናደርጋለን፣ ኤርፋ ማለት ነው። አናበዛ፣ ትንሽ ኤርፋ እናደርጋለን በበላይ ትንሽ። ከዛ ደግሞ የቅድም ያሳየዋችሁ ብቁልነት كزبرة አለው ያልኳትን ትንሽ ታረጉበታላችሁ ማለት ነው። ጣዕም እንዲያመጣ ነው። ከዛ ደግሞ ያው ቁንዶ በርበሬ ትንሽ ሳታበዙ ታረጋላችሁ። ቅድም አድርገናል፣ ግን ይህ ደግሞ ጣዕም አለው። የመግሉባ እንደዚህ ነው የሚሰራ። Normal ሾርባ ሲሰራ ግን እንዳሳየዋችሁ ቅድም እንትን ነው፣ ያልተፈጨ ቅመም ነው የምጠቀም ማለት ነው። እኔ ግን አሁን ይህን የምሰራው መግሉባ ስለሆነ እንደዚህ ያደረገውና ትንሽ ቆላ ቆላ አደረገውና አመሳስለውና ውሃ ሳልጨምር፣ የፈላ ውሃ ሳልጨምር እንትን እለዋለሁ ማለት ነው። ቤተሰቦች፣ እከድነዋለሁ ማለት ነው። ትንሽ ጊዜ 5 ደቂቃ እንስጠው፣ ጣዕሙን እንዲያኳሂደው፣ ቅመሙን እናንተውን እንዲያኳሂደው ማለት ነው። አያችሁት? ከ5 ደቂቃ በኋላ ስገለብጠው ማለት ነው። እንደዚህ እያማረና እንትን ብሏል ማለት ነው። የተወሰነ ከለሩን ቀይሯል ማለት ነው። ተኳሂዷል ማለት ነው። ውሃ መጨመር ቶሎ ያው ጣዕም አያመጣም። እንደዚህ አድርገን ቆላ ቆላ አድርገን አሁን ውሃ ብቻ ነው የምንጨምር፣ የፈላ ውሃ እና ጨው። አሁን የሚበቃችሁን ያህል ውሃ መጨመር ትችላላችሁ። የሚበቃችሁን ያህል ውሃ መጨመር ትችላላችሁ ማለት ነው። ከዛ የሚበቃችሁን ያህል ጨው ለክታችሁ መጨመር ትችላላችሁ። ያው እኔ already ስለማውቀው ለክቼ አስቀምጣለሁ ማለት ነው፣ ጨምራለሁ ማለት ነው። አሁን ይህን እንግዲህ ያው እንደ ዶሮ ነው። አንድ ሰዓት የሚፈጅ አለ፣ ግማሽ ሰዓት የሚፈጅ አለ። አሁን የኔ ዶሮ አንድ ሰዓት ነው የሚፈጅ ማለት ነው። እንደዚህ አድርጌ ከርነዋለሁ። በቃ እንደዚህ አድርጌ እከርነዋለሁ ማለት ነው። እንግዲህ ይበሳል። አሁን ደግሞ በጅጃኑ እንደዚህ አድርገን በዛ መብሰል አይችልም እና እንደዚህ አድርገን እያስቀመጥን በስነ ስርዓት በመጥበሻ ማለት ነው። ይኸው መጥበሻ ነው። ትንሽ ዘይት አድርጌበታለሁ ከታች። ይኸው እንዳሳየዋችሁ ነው ቅድም ቅመሙንም እዛ እንደዚህ አድርጋችሁ ማብሰል ነው። ትከርኑታላችሁ ማለት ነው። የሚበቃውን ያህል ሰዓት ሰጥታችሁ እያገላበጣችሁ ማብሰል ነው ማለት ነው። ይኸው እንደዚህ አድርጌ አብስለዋለሁ ማለት ነው። አሁን እናከፍተዋለን፣ እናየዋለን። ማገላበጥ እንደዚህ እያደረጋችሁ ማብሰል ትችላላችሁ ማለት ነው። በቃ ትንሽ አሁን እንደዚህ በቃ ወረዴ አሳይቻችኋለሁ። እንደዚህ ነው። ከዛ ይሄኛው ደግሞ እንደዚህ ነው መጨመር ነው ማለት ነው። እስቲ አብረን እናየዋለን። በስሏል አልበሰለም? Wow፣ አያችሁት? እንደዚህ ቃብሎ የሚመስል አሁን ይሄ ጨርሷል። ይሄኛውን ደግሞ ከፍ አደርገዋለሁ ወደ ላይ ማለት ነው። ገና ነው ይሄኛው። አያችሁት? እንደዚህ አድርጋችሁ ማብሰል ነው የምትችሉት። ዘይት መጠቀም የምትጠቀሙ ተጠቀሙ፣ ችግር የለም። ግን ዘይት ይበዛል፣ ሁሉ ነገር ዘይት ስለሆነ ዘይት ይበዛል ስለማለት ነው ለማለት ያህል ነው እንጂ እንደዚህ ነው። አሁን ደግሞ ሩዙን ትንሽ ዘይት እንጨምራለን፣ ትንሽ ሳናበዛ፣ ትንሽ ሽንኩርት፣ ነጭ ሽንኩርት አንድ ነው የምንጠቀም ማለት ነው። አሁን ሩዙን እንጨምራለን። ሩዙን አጥቤያለሁ። አሁን ሩዙን እንደዚህ አድርገን እንትን ብለናል ማለት ነው። አሁን ትንሽ ቀሙን የተደበላለቀ ቀምና እንትን እናደርጋለን ደርሴን ማለት ነው። ሳናበዛ እንትን የተደበላለቀ ቀሙን እና ሳናበዛ ቁንዶ በርበሬ፣ ከዛ ጨው ደግሞ ብዙ እንዳታረጉ። ይህ መረቁን እኔ ስለምጠቀም ትንሽ ነው የምጠቀም ማለት ነው ጨው። እንደዚህ አድርገን ትንሽ እሽት እናደርገዋለን። አሁን የዶሮ ውሃ እጠቀማለሁ ማለት ነው። እንትን እንዳይገባ የዶሮ ውሃ አሁን ጨምር።
ዘይት ትንሽ ጠብ እናደርጋለን፣ ትንሽ ሳናበዛ። የሚያሳየዋችሁ ሽንኩርትና ትንሽ እንትን አለ፣ ነጭ ሽንኩርት ማለት ይፈርፍ ይባላል ነው። እንደምታዩት እንደዚህ አድርጋችሁ መክተፍ ትችላላችሁ ማለት ነው። አሁን ይህ ሁሉን ወደዚህ ጨምረዋለሁ ማለት ነው። ድካም አለው፣ በጣም ልፋት አለው፣ ድካም አለው። አሁን ትንሽ ቁንዶ በርበሬ ብቻ እና ትንሽ ጨው ነው የምናደርግ እና ትንሽ ጨው፣ ምክንያቱም ሁሉ ጨው አለበት፣ ግን ያው ግዴታ ነው እንዳያንሰው ሲበዛ እንትን የምናበስለው ሲበዛ ልኬታውን አናውቅም እና እየለካን መጨመር እንችላለን ማለት ነው። አሁን እንደዚህ አድርጌ ትንሽ አቁላለዋለሁ። ካቁላላ በኋላ እንግዲህ በኋላ የሚቀረኝ መጨማመር ነው። አያችሁ ቤተሰቦች፣ አሁን እንደዚህ አድርጌ ጨርሻለሁ ማለት ነው። አሁን እንደዚህ እያደረኩ መደርደር አለብኝ ማለት ነው። እንደዚህ እያደረኩ ሁሉም አዳረስ አለብኝ ማለት ነው። እንደዚህ አድርጌ ደርድሬያለሁ። አሁን ደግሞ ድንቹና ካሮቱን ይቀረኛል ማለት ነው። መደርደር አለብኝ ያው እንዳይረዝምብኝ ቪዲዮ ነው ጠርጥር ማለት እንደዚህ አድርጌ ደርድሬዋለሁ። እንደዚህ አሳምሬ የሚቀረን ነገር አለ። የቅድም ጎመን ነው ማለት ነው። እንደዚህ አድርጋችሁ ማብሰል ትችላላችሁ። ዘይት በጣም ስለሚወስድ ዘይት አለመጠቀም ትችላላችሁ ማለት ነው ቤተሰቦቼ። አሁን እንደዚህ ጨርሰናል። እንደዚህ ጨማምረናል። ልፋት አለው፣ ድካም አለው፣ ግን በጣም ነው የሚጣፍጥ በጣም ማለት ነው። አሁን ሩዙን ደግሞ እንደዚህ አድርጌዋለሁ ማለት ነው። እንደዚህ ጨርሻለሁ። አሁን ወደዛ ገለብጠዋለሁ ማለት ነው። አሁን ሩዙን ጨመርኩት ማለት ነው። ዶሮውን ከታች መጨመር ትችላላችሁ። እኔ ግን ለብቻ ማዘጋጀት ስለፈለኩ ነው እንጂ ዶሮውን ከታች መጨመር ትችላላችሁ። አሁን እንደዚህ አድርገን ጨርሰናል ማለት ነው ቤተሰቦች። በጣም የሚጣፍጥ፣ በጣም የሚወደድላችሁ ምግቡ ማለት ነው። በጣም በጣም አምላችሁ በላይ በጣም የሚወደድ። አሁን መጨረሻ ላይ የምትፈልጉትን ያህል የዶሮውን ውሃ ትጨምራላችሁ ማለት ነው። የምትፈልጉትን ያህል መጠን። ሩዙ already በስሏል። እኔ ለምንድን ነው ያበሰልኩት ሩዙ? እንትኑ ድንቹን ካሮቱ ስላበሰልኩት ሩዙ ለብቻ መብሰል አለበት ማለት ነው። ቀምሜ ዶሮው ደግሞ ትንሽ lemon እናረግና lemon ትንሽ እናረግና ትንሽ ደግሞ ቁንዶ በርበሬ፣ ትንሽ ጨው ሳናበዛ ማለት ትንሽ ዝብዳና እንትኑ lemon ውሃ እንትን ማለት ሎሚ፣ normal ሎሚ አርጌ፣ ቁንዶ በርበሬ አርጌ፣ ጨው ትንሽ አርጌ እንደ ራሳችሁ ፍላጎትና በእንትን በሳልሳ ማድረግ ትፈልጋላችሁ ማድረግ ትችላላችሁ። እኔ ግን ሳልሳ ማድረግ ስለማልፈልግ፣ ሰዎቼ ስለማይፈልጉ እንደዚህ አርጌ فرن ውስጥ ከተዋለሁ ማለት ነው። ቤተሰቦች፣ እንደዚህ አርጌ ጨርሻለሁ ማለት ነው። አሁን እንደዚህ አርጌ ጨርሻለሁ። እንደዚህ አርጌ ጨርሻለሁ። فرن ውስጥ ከተዋለሁ ማለት ነው። የመጨረሻ ነው ከፍተው already ልናቀርብ ነው። Wow ስማ፣ እንደዚህ ያማረ መስሏል። ሽታው ራሱ በጣም ነው ውጡ ነው የሚሉት። አይ ብሉ ብሉ ነው የሚል፣ እውነት ብሉ ብሉ ነው የሚል። እንደዚህ ያማረ እና የሰመረ ሆኗል ማለት ነው። ዶሮዬ ደግሞ በእንደዚህ መልክ አብስየዋለሁ ማለት ነው። ቃ አርጌ በውሃ ስለነበረ ውሃ ውሃ እንዳይል ያው ቅድም እንዳረኩት አድርጌ አብስያለሁ ማለት ነው። አሁን ይሄ ወደ ሳህን እንገለብጠዋለን ማለት ነው። አሁን እንደዚህ አድርገን ደፍተነዋል ማለት ነው። እጃችሁን እንትን እንዳይል ትንሽ አድርገን ታሽ እንዳለ እንዲወጣ ማለት ነው። በስመ አብ፣ ባዶ ምንም የለውም። ብሉ ብሉ ነው የሚል፣ እውነት እላችኋለሁ። አሁን ላሳያችሁ ነው። ያችሁት አሁን ቅድም እንደዛ አድርጌ አብስዬ ጨርሻለሁ ማለት ነው። እንደዚህ ያማረና የሰመረ ሆኗል ማለት ነው። ቆጣሩ ምንም አልሆነም፣ ምንም አልሆነም። ይኸው ሩዙ ከታች አለ። እንደዚህ አድርጋችሁ እየቀነሳችሁ ማብላት ነው እና ሮብ ወይም እርጎ ማለት ነው። አሁን ዶሮ ጨምሬያለሁ ማለት ነው። እንደዚህ አድርጋችሁ ማቅረብ ይቻላል ማለት ነው። ከዛ ግን ምን ታደርጉበታላችሁ? እዩት። ይሄ እንትን ነው፣ አብስዬዋለሁ። በዘይት ነው የጠበስኩት። ያው በእኛ እንትን ነው የሚሉትኝ፣ በእነሱ አረበኛው ይሄ ነው። እንደዚህ አድርጋችሁ በበላይ ማድረግ ትችላላችሁ ማለት ነው። ይህ ምንም ችግር የለውም። በዘይት ነው፣ ዘይት ሳላበዛ ጥብስ ያደረኩት ማለት ቤተሰቦች። እንደዚህ ያማረና የሰመረ አድርጋችሁ መስራት ትችላላችሁ። ያችሁት እንደዚህ ያማረና የሰመረ አድርጌ ሰርቼ ጨርሻለሁ ማለት ነው። አሁን ማቅረብ ብቻ ነው የቀረኝ ማለት ነው። እንደዚህ አድርጋችሁ ማየት ትችላላችሁ። በጣም ነው የሚያምረው፣ በጣም በጣም ማለት ነው። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ ቤተሰቦች። Like፣ share፣ subscribe እያደረጋችሁ ቅንነት ለራስ ነው ለማንም አይደለም። ማበረታታት አለብን ማለት ነው። ከኔ ጀምሮ ከኔ በታች ያሉት አሉ ጀማሪዎችም ስላሉ እነሱንም ደግሞ ይህን እንዳበረታታ ፈጣሪ ይፍቀድልኝ ማለት ነው። እንደዚህ አማራና የሰመራ አድርጌ በጣም ነው የሚጣፍጥ፣ በጣም ነው የምላችሁ። በሌላ ቪዲዮ እስከምንገናኝ መልካም። ይህን ምግብ ለማየት ወይም እንደዚህ አድርጌ እሰራለሁ ለምትሉ እህቶቼ፣ እናቶቼ ሁላችሁንም የምትከታተሉ ማለት ነው። ይህም በአጭር ቪዲዮ የምለቀው ብዙ ሰው የሚያየው አጫጭሮች ቪዲዮ ስለሆኑ ይህን እያያችሁ ይህን ጫን ብላችሁ ደግሞ like፣ subscribe፣ comment እያደረጋችሁ እንድታበረታቱ በዚህ አጋጣሚ ጠይቃችኋለሁ ማለት ነው። ይህ ቪዲዮ አሁን ሁሉም ይለቀቃል። በትክክል እንድትከታተሉ እጠይቃችኋለሁ ማለት ነው። እንደዚህ አማርኛ የሰመረ አድርጌ ሰርቻለሁ ማለት ነው። ቤተሰቦቼ እንግዲህ በቪዲዮ በሙሉ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።